يا نساء النبي لستن كأحد من النساء إن اتقيتن فلا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا. وقرن في بيوتكن ولا تبرجن تبرج الجاهلية الأولى. وقرن في بيوتكن ولا تبرجن تبرج الجاهلية الأولى. وأقمنا الصلاة وآتينا الزكاة وأطعنا الله ورسوله. إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا.
ሌላኛው ሴቶቻችን እስላም ያዘዘውን ልብስ እየለበሱ ነው ወይስ እንዴት ነው ወደሚለው ብንመጣ በሴቶቻችን አለባበስም ትልቅ የሆነ ክፍተት አለብን። ነቢዩ ዓለይሂ ሰላቱ ወሰላም ሚስቶቻቸውን እንዴት ያስለብሱ እንደነበረ ግልጽ ነው። ሰሃቦችም ሚስቶቻቸው እንዴት ይለብሱ እንደነበረ ግልጽ ነው። ልጆቻቸውም እንዴት ይለብሱ እንደነበረ ኩቱቦች ላይ ቁጭ ብለዋል፣ በግልጽ የሚታወቅ ነው። ነገር ግን እስልምና ላይ እስልምናን በደንብ የማይረዱ ሰዎች እጃቸውን በከተቱ ቁጥር የሙስሊሙ ማህበረሰብ ከትክክለኛው ከሚፈለገው ተግባር ወደ ኋላ እየተመለሰ ይመጣል፣ የታወቀ ነው። ስለዚህ ሴቶቻችን እንዴት ነው እየለበሱ ያሉት ይታወቃል። በየመንገዱ የውስጥ ልብሳቸውን እያሳዩ ይሄዳሉ። አላሁል ሙስተዓን። ጸጉራቸውን ወደ ላይ አቁሞ ይሄዳሉ። ሊፕስቲክ እና chapstick ይቀባሉ። ሽቶ ተቀብቶ ይወጣሉ ከቤት። ያለ ማህረም ከሀገር ወደ ሀገር ይሸጋገራሉ። ጓደኛ ብሎ ይይዛሉ። ስንትና ስንት ፈሳዶች ይሰራሉ። አላህ Subhanahu Wa Ta'ala
يا نساء النبي لستن كأحد من النساء إن اتقيتن فلا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا. وقرن في بيوتكن ولا تبرجن تبرج الجاهلية الأولى. وقرن في بيوتكن ولا تبرجن تبرج الجاهلية الأولى. وأقمنا الصلاة وآتينا الزكاة وأطعنا الله ورسوله. إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا.
يا نساء النبي ይላል፣ እናንተ የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ወይ ይላል አላህ Subhanahu Wa Ta'ala። لستن كأحد من النساء እንደ ማንኛውም ሴት አይደላችሁም። إن اتقيتن አላህን የፈራችሁ ከሆናችሁ ይላል አላህ Subhanahu Wa Ta'ala። አላህን Subhanahu Wa Ta'ala የማትፈራ ሴት እንደፈለገች መሆን ትችላለች፣ ቀኗ ደርሶ ወደ ቀብር እስከምትገባ ድረስ ወይንም በበሽታ ተይዛ አይኗ እስኪያፈጥ ድረስ እንደፈለገች መጨፈር መዝለል ትችላለች፣ አላህን እስካልፈራች ድረስ። አላህን Subhanahu Wa Ta'ala የሚፈራ ሰው አላህ ያዘዘውን ይታዘዛል፣ የከለከለውን ይከለከላል፣ ወንድም ይሁን ሴት። ፈላ ተኽዳዕነ ቢልቀውል ይላል አላህ Subhanahu Wa Ta'ala። ወንዶችን በሚያማልል ሁኔታ እንዳታወሩ ይላል አላህ Subhanahu Wa Ta'ala። ዛሬ እንደምታውቁት ሴቶች ወንዶችን ወደ ሌላ መስመር የሚያስገቡበትን ቃላት ትምህርት ቤት ገብተው ይማራሉ። የቃላት አወጣጥ፣ የቃላት አጣጣል የሚባል ነገር አለ። እንዴት አድርጌ ሙሐመድን ወደ እኔ እንዲመለከት ላድርገው? እንዴት አድርጌ ሙስጠፋን አንዲት ቃላት ጣል አድርጌበት ከኔ ኋላ ተከትሎ እንዴት ላድርገው ትላለች። እንዴት አድርጌ ማታ ማታ ብርድ ልብሱ ውስጥ ከዲጃ እያለ እንዲያድር ላድርገው ትላለች። እንዴት አድርጌ ሀቢባ እያለ እንዲያድር ላድርገው? እንዴት አድርጌ አስማ እያለ እንዲያድር ላድርገው? እንዴት አድርጌ ሞባይሉን ሲያወጣ እሷ ነች የደወለችው ከዲጃ ነች። ቃላት አጣጣል ይማራሉ ሴቶች። ለምንድን ነው የሚማሩት? ወንዶችን ጎትቶ ወደ ጀሃነም ሊወርዱ ነው። ሌላ አማራጭ የለም። ከዛ በኋላ ደግሞ ሲጣሩ ራሱ እኮ መጀመሪያ አሰላሙ አለይኩም ብሎ ሊጀምሩ ይችላሉ። ጣል ያደርጉባታል ከኋላ የሆነ ቃላትን ስትቀያየር አዑዙ ቢላህ ሊሉም ይችላሉ። ስለዚህ ወንዶችን ሊያማልል በሚችል ቃላት እንዳታናግሩ አለ አላህ Subhanahu Wa Ta'ala። ለነብዩ አለይሂ ሰላቱ ወሰላም ሚስቶች የኛዎቹ ምን ልውጣቸው ነው? እንደዚህ ከሆነ ያለ ማህረም ከሀገር ወደ ሀገር የሚሸጋገሩት፣ ንቃብ ሱና ነው ብሎ የሚያሾፉት፣ እግራቸውን ከፍቶ የሚሄዱት፣ እጃቸውን ከፍቶ የሚሄዱት፣ ሐታ ንቃብ ለብሶ እግርና እጃቸውን ወርቃቸው እያሳዩ ሞባይላቸውን እያሳዩ አይናቸውን እያሳዩ የሚሄዱ ወንድ የሚፈትኑ ሴቶች አሉ። ነዑዙ ቢላህ። ለነብዩ عليه الصلاة والسلام ምስቶች ወንዶችን ሊያማልል በሚችል ቃላት እንዳትናገሩ። فيطمع الذي في قلبه مرض፣ ቀልቡ ላይ በሽታ ያለበት ወንድ ይደሰታል። በሽታ መረድ አለበት። አማ ቀልባቸው ንጹህ የሆኑ ወንዶች ዘፈን ሲሰሙ የአጅነቢይ ሴትን የማለለ አማርኛና ቃላትን ሲሰሙ ይጨንቃቸዋል። በላይ እንዳይወርድ ይፈራሉ። ቀልባቸው ላይ በሽታ ያለባቸው ግን የሴቶችን ቃል ሲሰሙ ታክሲ ላይ ወይም ደግሞ የሆነ ቦታ ሁናችሁ አይታችሁ ከሆነ ሴት እዚህ ወንበር ላይ ትቀመጣለች፣ እሱ እዚህ ላይ ይቀመጣል። ሲያስነጥስ ብሎ ሚላል ወንድ ወደ ሴት ያስነጥሳል። ከዛ በኋላ አልሐምዱሊላህ ረሐመከላህ ትለዋለች። ከዛ በኋላ አላህ ይጨምርልሽ፣ በጣም ቶሎ መለስሽልኝ፣ ቶሎ መለሽ። እንዲህ አይነት ኺያናዎች አሉ። ይሄ የቀልብ ላይ በሽታ ያለባቸው ሰዎች ናቸው። እኛም ላይ ካለ መውጣት መቻል አለብን። ቀልባችን ላይ እንዲህ አይነት ችግር ካለ ችግር አለ ቀልባችን ላይ። በለሰለሰ ቃላት እንዳታወሩ ቀልባቸው ላይ በሽታ ያለባቸው ሰዎች ይደሰታሉ አለ አላህ Subhanahu Wa Ta'ala። ወቁልነ ቀውለን ማዕሩፋ፣ መናገር ያለባችሁን ብቻ ተናገሩ አላቸው አላህ። በየትምህርት ቤቱ የምንቀልድ ወንዶች አላህን እንፍራ። Boyfriend እና girlfriend ከካፊሮች የመጣ ነው። የለም ቃል ተግባብተናል፣ ለእንዲህ አይነት ጊዜ ገደብ ሰጥተናል፣ ለእንዲህ አይነት ጊዜ ገመድ ጥለናል ብላችሁ በየመንደሩ የምትዞሩ ወንዶች አላህን ፍሩ። ሐታ አህለ ሱና ነኝ ብሎ እንዲህ አይነት field ውስጥ የሚገቡ ሰዎች አሉ። አላህን ፍሩ። ማግባት ካልቻልከ ጹም። ነብዩ عليه الصلاة والسلام يا معشر الشباب من استطاع منكم الباءة فليتزوج አሉ ነብዩ عليه الصلاة والسلام። እናንተ ወጣቶች ወይ ማግባት የቻለ ሰው ያግባ፣ فإن لم يستطع فعليه بالصوم አሉ ነብዩ عليه الصلاة والسلام። ማግባት ያልቻለ ጾም ይጹም አሉ ነብዩ عليه الصلاة والسلام። ጓደኛ ይዣለሁ ወይንም ደግሞ ቃል ተግባብተናል ብለህ ሻህዋ ሲቀሰቀስብህ ደውለህ እሷ ጋር እንደፈለግከው እሰየው የምትል ከሆነ ሙሲባ አለ አንተ ጋር። ኢማንን አቀብለህ ነው የምተኛው ማታ ማታ። ማታ ተኝተህ የእሷን ፎቶ የምታይ ከሆነ፣ ከእሷ ጋር አንድ ሰዓት አውርተህ እያወራህ እንቅልፍ የሚወስድ ከሆነ፣ ላወራሽ ፈልጌ ነው ካላወራሽ እኮ እንቅልፍ አይወስደኝም። ይሄ ሁሉ የማይቻል አላህ ነስሩን አምጥቶ አቅም ሰጥቶን ትዳሩ ላይ እስከምንደርስ ድረስ እንገድባለን እንጂ እንደፈለግን የምንሆን ከሆነ አይሆን። ነቢ عليه الصلاة والسلام አይን ዝሙት ይሰራል፣ እጅ ዝሙት ይሰራል፣ እግር ዝሙት ይሰራል፣ ምላስ ዝሙት ትሰራለች፣ ሁሉም ዝሙት ይሰራል። ሁላቸውም ማድረግ ያለባቸውን አስተዋጽኦ ያደርጋሉ። ብልትህ መጨረሻ እውን ይለዋል ወይ ያስዋሸዋል። ይሄ ስለዚህ وقلن قولا معروفا ጥሩ የሆነ ንግግርን ተናገሩ። وقرن في بيوتكن እቤታችሁ ላይ ደግሞ ተረጋግታችሁ ቁጭ በሉ አለ አላህ ለሴቶቻችን። ዛሬ ሁርያ ብሎ ወደ ሳውዲ ቢሄዱም ሴቶቻችን ምናልባት ሳውዲ ሂዶ ለመስጊድ 10,000 ብር 5,000 ብር ሲሰጡ ተደስታችሁ ሊሆን ይችላል። እኔ በጣም ነው የምከፋው፣ አድርሱልኝ። በጣም ነው የምከፋው። ለምን ለመስጊድ ማውጣታቸው መስጊድ ማስራታቸው ባልከፋ ነበር። አላህን እያመጡ ግን መስጊድም አይስሩልን፣ ይቅሩብን። ወደ ሀገራቸው ተመልሶ ሸሪያን ያዙ። ነብዩ عليه الصلاة والسلام በአላህና በመጨረሻ ቀን ያመነች ሴት የአንድ ቀን ሌሊት ከነቀን መሄድ አትችልም አሉ ነብዩ عليه الصلاة والسلام። ወንዶቹ ብር ሲመጣላቸው ይቀበላሉ። በየሚዲያው አይታችሁ ከሆነ መስጊድ ማስታወቂያ ሲወጣ ከታች ሴቶች ናቸው እንዳለ የሚሞሉት። የት ነው ያሉት? ዱባይ። የት ነው? ሳውዲ። የት ነው ያሉት? ኳታር። የት ነው ያሉት? አሜሪካን። የት ነው ያሉት? ጀርመን። የት ነው ያሉት? እህትን በገንዘብ ቀይረህ ትቀመጣለህ። በሬን ውጭ ማታሳድር ወንድ እህትን ሳውዲ ያቀብለህ ገንዘብ ትቀበላለህ። አፈር ቢበላ አይሻልም? ሳታገኛት ትሞታለህ። ቢላህ አለይኩም በዚህ ሰሞን ጅዳ ላይ ምን አየው? ስድስተኛ ፎቅ ላይ ገመድ ዘርግታ ታንቃ አየሁ። አበሻ ነች። ታንቃ ተንጠልጥላ ንፋስ እንዲህ እንዲህ ያገለባብጣታለች። ሌላ ሰው ቤት ተቀጥራ እየሰራች አንደኛው አንስታ ሙሉ ውሃ ትኩስ ደፋችባት፣ ሰውነቷ በስሏል፣ የለች። ሀገር ማምጣት አልተቻለም። ያለ መኖሪያ ፍቃድ ውጭ የሄዱና እህቶቻችን ጠፍቶ ሰው ቤት እየሰሩ ይወልዳሉ። መኖሪያ ፍቃድ የላቸውም። መኖሪያ ፍቃድ ያላቸውን ሴቶች ይፈልጉና የእሷ ያልሆነውን ልጅ የኔ ነው ብለሽ ይዘሽ ግቢ ይሉና ኤርፖርት ይዞ ይመጣሉ። የኔ ልጅ ነው ብላ ይዛ ትመጣለች። በየእስር ቤቱ ብትገቡ፣ በየኤምባሲው ሱዳን ሂድ፣ ሳውዲ፣ ዱባይ ሂድ፣ የትም ሂድ፣ በየኤምባሲው በር ሴቶቻችን እንከራተታለን። ይሄን አንፈቅድም ለሴቶቻችን። በየትም ቢሆን ትፈቅዳለህ? ትፈቅዳለህ? አንፈቅድም። ስለምንወዳቸው ነው አንፈቅድላቸው። ቤታቸው ይብቃቸው። وقرن في بيوتكن ይላል አላህ። እቤታችሁ ላይ ቁጭ በሉ። መስጊድ ይቅርብን፣ ሜዳ ላይ እንሰግዳለን፣ ችግር የለውም። መድረሳ ይቅርብን፣ ቤት ውስጥ እንቀራለን፣ ችግር የለውም። አቅም አላህ እስከሚሰጠን። ለኡስታዞች ደሞዝ መክፈሉ ይቅርብን፣ ባለው ተቻችለን እንቀራለን። እዚህ መጥቶ ያስቀሩ ይቅሩልን ሴቶቻችን። እንደ ማንኛውም የሀብታም ሴት አግብታ እንደምትወልደው የምስኪኖቹ አግብቶ ይውለዱ። የሀብታሞቹ አግብቶ ይወልዳሉ፣ ሰራተኛ ይቀጥራሉ፣ 10 ልጅ 15 ልጅ ቤት ያስቀምጣሉ። ምስኪኗን እዛ ይልካል። አባቷ ቆርቆሮ ቤት ይሰራል፣ በሬ ምን ልጅ ተሽጦ ይበላል። ነብዩ የከለከሉት ከአጅነቢይ ጋር አመት ለአመት 10 ዓመት 20 ዓመት 30 ዓመት የተቀመጡ ሴቶች አሉ ውጭ ሀገር። ተመለሱ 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 ነው የምንላቸው። በዛው አኼራ እንዳይሄዱ መጥቶ ተውበት አድርጎ ሳይፈቀድላቸው ከሀገር ወደ ሀገር መሸጋገራቸውን ያለ ማህረም መንገድ መጓዛቸውን ተውበት አድርጎ ተሰናብቶ ወደ አኼራ እንዲሄዱ ነው የምንፈልግላቸው እንጂ መስጊድ ባይሰሩልንም እኛ ደስተኛችን ባለን ገንዘብ አዋተን እንሰራለን። በቃ ነው የምንላት። አትፍቀዱ።
እህቶቻችሁ ወደ ውጭ አይሂዱ፣ የምትችሉትን ሁላ ከልክሉ። በቃ ይሄ ነው የምፈልገው። በየሀገሩ ይንከራተታሉ፣ ይሰቃያሉ። ወንድ ልጅ የማይወጣውን ፎቅ እኮ ነው ስድስተኛ ፎቅ ዕቃ ተሸክሞ ይወጣሉ ወደ ላይ። ነውዙ ቢላህ። በፊታቸው እየተተፋባቸው እንደ ባሪያ እየተቆጠሩ ለአረብ ከስንት አንዳቸው ነው የዲን ቤት የሚያገኙት። አብዛኞቻቸው የቡዘኔ ቤት ነው የሚያገኙት። ስለዚህ አላህን ልንፈራ ይገባል። ሴቶቻችን በገንዘብ ሽጠን የምንቀመጥ ወንዶች አላህን እንፍራ። የሚሄዱም እህቶቻችን አላህን እንፍራ፣ ሐራም ነው። እኽዋኖች በመሄድ ያነሳሳሉ። ሙመያዎች በግልጽ አይከለክሉም። ሚዲያቸው ላይ ማስጠንቀቅ ነበረባቸው። እህቶቻችን አያስጠነቅቁም። ለኡማው በትክክል የሚጨነቁት የአላህን ሪሳላ ማድረስ የሚፈልጉ ሰዎች ናቸው እንጂ 20 ዓመት 30 ዓመት እኮ ሰርቶ 60 እና 50 ሺህ አይደል እንደ ይዞ የሚመጡት? ከዛ በላይ ይዞ ይመጣሉ፣ ይዞ ይመጣሉ ብላል። አረ ይዞት ቢመጡ ምን ያደርጋል? ፋይዳ የለውም፣ በረካ የለው፣ ትዳሯ ይቀርባታል፣ ልጅ የለ። ከዛ በኋላ ደግሞ እዚህ ጫት ሲቅም ቁጭ ብሎ እየጠበቃት፣ ድሮ እኮ ስትሄጂ ኤርፖርት ድረስ ሸኝቼሽ ነበር፣ እኔ ነኝ ማገባሽ፣ ስንት አለሽ ይላታል። ስንት አለሽ? ጨረቃ ቤት ገዝቻለሁ። ጨረቃ ቤቷ ብቻ ነች ወይስ account ላይ ያለ ብር ባጃጅ ምን ገዛበት ይላታል። አይ ጨረቃ ቤቱ ብቻ ነው። ጨረቃ ቤቱ ብቻ ከሆነ አስቤ እነግርሻለሁ። ሰላም አለይኩም። ሌላ ይፈልጋል። አንቺ ከየት ነው የመጣሽው? ከዱባይ። ስንት አለሽ? ጨረቃ ቤት አለኝ። Account ሽ ላይ ስንት አለ? 100,000 ብር አለሽ። የባጃጅ ምናምን አስቤ እነግርሻለሁ። ቻው። ይፈልግ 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 ይፈልግና ዳና ያላትን ይወስዳል፣ ሌሎቹን ይተዋቸው። እህቶቻችን ምስኪን ይሁን ደረሳ ይሁን ገበሬ ይሁን ዘበኛ ይሁን መንገድ ሰሪ ይሁን አጥራጣሪ ይሁን ሙወዝን ይሁን ኢማም ይሁን አግብቶ ቢወልዱ ለነሱ የበላይነት ይሄ ነው እልቅናቸው። አላህ ታምጾ፣ ነብዩ عليه الصلاة والسلام ታምጾ፣ መንሃጀ ሰለፍ ታምጾ የሚመጣ ገንዘብ ፋይዳ የለው። ስለዚህ ቤታችሁ ውስጥ ቁጭ በሉ ይላል አላህ። ولا تبرجن تبرج الجاهلية الأولى፣ እንደ ቀደም ማይባን ግን ራቁታችሁን እንዳትሄዱ። የሙስሊም ሴቶች የውስጥ ልብሳቸውን እያሳዩ አስፋልት ለአስፋልት ይሄዳሉ። ጫማቸውን ያስጨዋል። የድሮዎቹ አንድ ማስቲካ ነበር የሚበሉት። የአንዱ ማስቲካ ድምፁ ትንሽ ስለሆነ ሁለት ደርቦ ነው የሚበሉት። ደርቦ ደርቦ ይበላል ለማስጮህ። ሐታ አግብቶች ማስቲካ የሚያስጮሁ ሴቶች አሉ። ነዑዙ ቢላህ። ምን ሌላ ባል ልታገባ ነው እንዴ? ደግማ ምን ልታደርግ ነው እንደዚህ የምታደርጉ? አግብቶ 10፣ አምስት ልጅ፣ ሶስት ልጅ፣ አራት ልጅ ወልዶ በየመንደሩ ማስቲካ የሚያስጮሁ ሴቶች አሉ። ባሎቻቸውም ደይፎች ናቸው። ጫት የሚቅሙ ባሎች ችግር የለባቸው። ሙስጠፋ ሲገባ ተነሺ ሰላም በይው ይላታል። ተነሽ ዘይሪ። ከድርም ሲመጣ ዘይሪ ይላታል። ቡና እዛ ጋር ስታፈላ ነይ ውጪ እንጂ አንቺ ዋሃቢ ልትሆን ነው፣ ከፊት ለፊት ነው እዚህ ጋር ቁጭ ይላታል። ዘይራቸው። እሳቸው ወንድሜ ነው አብሮ እየቃሙ፣ እሱ ደግሞ ለንግድ ቻይና ወይ ዱባይ ሲሄድ እሷ ማሽያ ላይ ስትወድቅ ሰፈሩን ይረብሸዋል። እኔ ቻይና በሄድኩበት ሌላ ወንድ ገብቶ ነበር ይላል። ነዑዙ ቢላህ። እሷን ሳይሆን አንሱን ነበር መግረፍ። እኔ አሜሪካን በሄድኩበት ሌላ ሰው ቅሞ እዛ አድሮ ነበር ምናምን ብሎ ይረብሻል። እንደገና ቤቱን እኮ ምሰሶውን በሩን የገነጠለው ራሱን። አገባት አይደለ ደብቀህ ያዛት፣ ያንተ ነች፣ ለማንም አትሆን። አንዳንዱ ደግሞ ቆንጆ ሚስት ይፈልጋል፣ ተሻሽቶ ይማራል፣ ዩኒቨርሲቲ ዲግሪ፣ double degree፣ ዶክትሬት ምናምን ያመጣና አግባ ስትለው ኢንሻአላህ ይላል። እሱ እየፈለገ ነው፣ እንዳትሸወድ። ቆንጆ ሚስት አምጥቶ ሱቅ ሊያቆማት እየፈለገ ነው። ከዛ በኋላ ያመጣታል አይደለ 300,000 ብር ገንዘብ አለው፣ ካፒታል ይሰጣታል፣ ሱቅ ውስጥ ያስቀምጣታል። ይሄን ትቀባለች፣ ይሄን ትቀባለች፣ ማስቲካውን እያስጨወች ሱቅ ሰው እቃው እንኳን ባይሆን እሷን እያየ እየገዛ ይሄዳል። እሷን እያየ የእቃውን ፋይዳው የሚያውቀው ቤት ሲደርስ ነው። ሰው ጀርመን መስሎኝ በቃ የቻይና ነው ይላል። ቤት ከደረሰ በኋላ እዛ ላይ የሆኑ እሷ እያየ ነው ይሄዳል። አግብቶ ወንዶች ዝሙት ሊሰሩባት ሱቅ ያስቀምጣል። እንዲህ አይነት ንግድ በረካ የለም። ሱቅም አታስቁሙ፣ አላህን ፍሩ ወንድሞቻችን። ሐታ ንቃብ ለብሶ ሱቅ አታስቁሙ። ቤታቸው ይብቃቸው፣ ቤታቸው ይብቃቸው። ሰርተን እኛ ደም ተፍተን እናመጣለን። ተሸክመን ቢሆን አብላ አምጣ፣ ካልቻልክ ይቅርብ፣ አታግባ፣ ዱዓ አድርግ። በቃ ይሄ ነው። አምጥተህ ሱቅ ታቆማለህ፣ ገበያ ትልካታለህ። ንቃብ ለብሶ በየገበያው ቆጮ፣ ጎመን፣ በሬ በጋት ይዞ የሚልኩ ወንዶች የሉ። እሱ የት ነው? ዳዕዋ ሊያዳምጥ። እሱ የት ነው? ለቅሶ ቤት። እሱ የት ነው? እድር ቦታ። እሱ የት ነው? መንግስት ቀጠሮ ደርሶታል። እሷ ገበያ ነች፣ እዛ ከወንድ ጋር ትጫጩሃለች። ከመንሃጀ ሰለፍ ከሰሃቦች ከነቢዩ ዓለይሂ ሰላቱ ሰላም የወረሰው ዲን ይሄ ነው። ይሄ ነው እንዴ? እስልምና ውስጥ ከገባን ሙሉ ነው መግባት ያለብን። ሙሉ ግባ።
يا أيها الذين آمنوا ادخلوا في السلم كافة ولا تتبعوا خطوات الشيطان إنه لكم عدو مبين.
ادخلوا في السلم كافة። እስልምና ውስጥ ገባ ጠቅለል ብለህ ግባ። በቃ ጨርቄን ማቄን የለም። በዚህ በኩል ስሜት፣ በዚህ በኩል ሼክ፣ በዚህ በኩል ዱንያ፣ በዚህ በኩል ሴት፣ በዚህ በኩል ስልጣን ፈልግ አትሂድ፣ ይቅርብ።
ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه.
ومن يتق الله يجعل له مخرجا፣ አላህን የሚፈራ መውጫ ያበጅለት፣ ويرزقه من حيث لا يحتسب፣ ካላሰበው ቦታ ደግሞ ርዝቅ ይሰጠዋል። ومن يتوكل على الله فهو حسبه፣ አላህ በቂ ነው። እና በሴቶቻችን ገንዘብ መቀበል ከሀገር ውጭም ሀገርም ይሁን አይሆንም። ለራስህ እንደምትፈልገው ለልጅህ ኸይር እንደምትመኘው ለሙስሊም ሴቶችም ኸይር ተመኝላቸው። ምናልባት ቅር ሊላቸው ይችላል፣ ይበላቸው፣ ምንም ችግር የለም። ለእኛ የሚሻለን ሀገር ውስጥ ቁጭ ብሎ ቢቀሩ፣ ቢያስቀሩ፣ ዳዕዋ ቢያደርጉ፣ መንሃጀ ሰለፍን ቢረዱ፣ ቢያገቡ፣ ቢወልዱ ነው የሚሻለን። ካፊሮች እኮ የዘር ግንዳችን የመቁረጥ መንገዳቸው አንዱ እሱ ነው። ልታውቁት የሚገባው አብዛኛው migration ብትሄዱ ተሰልፎ ፓስፖርቱ የሚያወጣው ማን ነው? ማን ነው? ሙስሊም ሴቶች በ15 በ16 ዓመታቸው ማግባት ባለባቸው ሰዓት ሳውዲ ሄዱና 40 ላይ ተመልሶ ይመጣል። እስከዛ 15 ልጅ ልትወልድ ትችላለች። የዘር ግንዳችን የመቁረጥ system ም እየሰሩብን ነው። ልታውቁ የሚገባው ዱንያን ተከትለን ጀሃነም እንገባለን። ሸይጣንን ተከትለን ጀሃነም እንገባለን። ነዑዙ ቢላህ። ስለዚህ وقرن في بيوتكن የቤታችሁ ላይ ርጉ፣ ولا تبرجن تبرج الجاهلية ቀድሞ የነበሩ ጃሂላን እንደሚገላለጹት እንዳትገላለጹ። በአሁኑ ጊዜ የሚነግዱ ሰዎች አሉ። የአላህን ቃል፣ የነቢዩን عليه الصلاة والسلام ቃል፣ የሰሃቦችን ቃል ከጀርባ ጥሎ ሼክ አልባኒ ንቃብ ሱና ነው ብሏል ይላል። ይበል፣ ምን ችግር አለ? ሼክ አልባኒ የታወቀ የምንወዳቸው ትልቅ ዓሊም ናቸው። ሱናን መንሃጀ ሰለፍን ያነገሱ፣ ሰሂና ደይፍን አበጥሮ ያስቀመጡ፣ ሰነድ ሲጣራ ታች ላይ ሼክ አልባኒ ሰሂ ነው ብሎታል፣ ደይፍ ነው ብሎታል የሚል ጀግና ነው የምንወደው የምናከብረው። እኽዋኖች፣ ሼክ አልባኒ በአቂዳ ብትመጣ ድብን አድርገው ይጠሏቸዋል። በአቂዳ በጣም ነው የሚሰድቧቸው። የአቂዳ ቦታ ሼክ አልባኒን መጥቀስ አይፈልጉም። ኢብኑ ሁሰይንን መጥቀስ አይፈልጉም። የአቂዳ ሲያነሱ ይመታቸዋል። ሼክ ሳልህ አልፈውዛንን መጥቀስ አይፈልጉም። ወደ ንቃብ ጋር ሲመጡ ሼኹና ሼክ አልባኒ رحمة الله تعالى عليه أجاز ይላል፣ ፈቅዷል ይላል። አገኛችን system ቀልባቸው ላይ በሽታ ያለባቸው ሰዎች እንደዚህ ናቸው። በቃ ምን ይላል አላህ سبحانه وتعالى? ولا تبرجن تبرج الجاهلية الأولى መገላለጽን ተጠንቀቁ ይላል አላህ سبحانه وتعالى። እንመለስና ሼክ አልባኒ ሱና ነው ይላል። እሱ ሱና ነው ያለባቸውን ሐዲሶችን ደግሞ እነ እብኑ ተይሚን፣ እነ ሼክ ሙቅብል፣ እነ ሼክ እብኑ ባዝ፣ ሌሎችም አይማዎች በፍጹም ይሄ ሱናነቱን አይደለም የሚጠቁም፣ በል እንደውም ይሄ ራሱ ዋጅብነቱን ነው የሚያስይዘው ብሎ ይዟል። አምጥቶልሃል ደሊል። አንድ ሰው ጥብቅነት የለውም። የሆነ ነገር ላይ የራሱን አመለካከት ሊያስቀምጥልህ ይችላል። ግን ወደ ቁርአን ወደ ሐዲስ መዝነኸው ትቀበላለህ እንጂ ሐታ ሼክ አልባኒ ሱና ነው ሲል ያስቀመጠው ስምንት መስፈርት አለ። ያንን ስምንት መስፈርት ምናልባት እኛ ሀገር ቀጭን ጅልባብ የሚለብሱ፣ አይናቸውን እንደዚህ ገንጥሎ የሚሄዱ፣ ጥፍራቸውን ቀለም የሚቀቡ፣ እግራቸውን ከታች የሚያሳዩ ሙተነቅቦች ራሱ አያሟሉትም። እሱ ራሱ ሐታ እኮ መንገድ ራሱ መሀል መንገድ እንዳትሄድ ለሷ የሚገባ ጥጉ ነው ነው የሚለው ሼክ አልባኒ። ጥግ እዛ ከወንድ ጋር መከላከል የለባት፣ ከቤት መውጣት የለባትም። ይሄ ራሱ አታሟላም። የእሳቸውን ራሱ ብናመጣው ሙተነቅቦቻችን ራሱ ሊያፍሩበት ይችላሉ። የእሱን ክታብ በደንብ ካሉ እንኳን ሙተነቅብ ያልሆኑ ሴቶች፣ ነገር ግን ነጋዴዎች እየነገዱበት ነው። وأقمن الصلاة ሰላታችሁን ቀጥ አድርጋችሁ ስገዱ ይላቸዋል ነቢዩ عليه الصلاة والسلام ሚስቶች አላህ سبحانه وتعالى። የነቢዩን عليه الصلاة والسلام ሴቶች መንገድ የሚከተሉ፣ የነቢዩን عليه الصلاة والسلام መንገድ የሚከተሉ ሴቶችም አቋማቸው ሊሆን የሚገባው ይህ ነው። ሽቶ መቀባት፣ ከሀገር ወደ ሀገር መሸጋገር፣ ወንድ መጨበጥ፣ እንደ ወንድ ሱቅ መዋል፣ እንደ ወንድ መረበሽ፣ ከወንድ ተቀላቅሎ መቀመጥ፣ ሐታ ሙተነቅብ ሆኖ አንድ ክፍል ላይ መቀመጥ አይቻልም። ነቢዩ عليه الصلاة والسلام ከልክለዋል። ከወንዶች መቀራረብ፣ እንደፈለግን ማውራት፣ ከኡስታዝሽም ቢሆን ከዳይም ቢሆን። አንዳንዶቹ እኮ አሁን ቲቪ ላይ ሙተነቅቦች የተፈተኑበት ነሲሃ ቲቪ ላይ የሚቀርቡ ወንዶች አጅነቢይ አይመስሏቸው። ይሄ ኡስታዝ በጣም ያምራሉ ምናምን ይላል። ስልጤ የሆኑ ሴቶች ስልጤ ወንድ አጅነቢ አይመስላቸው። የሆነ ሀገር ሂጄ የሆነ ጊዜ ታክሲ ውስጥ ሲገቡ ንቃባቸውን ያወልቁታል። እነዚህ ከታክሲ ሲወርዱ ይለብሳሉ። ምንድን ነው ስላቸው፣ በቃ ይሄ ነው ባህሪያችን፣ እንደዚህ ነው የሚለብሱት። ሌላ ሀገር ወደ ውጭ ሀገር ብትሄዱ ሀበሻ አንድ ክፍል ላይ ስድስት ወንድ ካለ ስድስት ሴት አለ። አጅነቢይ አይመስላቸው። እዛ ውስጥ ምናልባት ሱሪ የሚያሳጥር ልታገኝ ትችላለህ። ንቃቡን ለብሳለች በዛ በኩል አጅነቢይ አይመስላቸው። ከአንድ ሀገር ነው የመጡት። በቃ ቴሌቪዥን ላይ ይሁን፣ ሙስሊም ይሁን፣ ካፊር ይሁን፣ ስልጤ ይሁን፣ ኦሮሞ ይሁን፣ አማራ ይሁን፣ አጅነቢ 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 አጅነቢ። ይሄ ደዩስነት ከየት የመጣ ደዩስነት ነው? ቴሌቪዥን ላይ ቀን ሙሉ ንቃባቸውን ከፍቶ ቀን ሙሉ ቴሌቪዥን እያሉ ኢማናቸው ተገፎ ሀታ ቴሌቪዥን ላይ ወንድ ከማየታቸው የተነሳ፣ ከመላመዳቸው የተነሳ ወንድ ሲገባ ራሱ አይደነግጡም። ዝም ብሎ ፈዞ ይጠብቁታል። እንደዚህ ፈዞ ይጠብቁታል። እነዛማ ቴሌቪዥን ላይ ምንም ላይ ፎቶም ላይ ሞባይል ላይ ማዩት አሞራ ቢያልፍ ራሱ ወንድ ይመስላቸዋል። ላጥ ያደርጉታል። አሞራ እጃቸው ላይ ጓንት ያደርጋል። የወንድ ድምፅ ያለበት ረብሻ ያለበት ቦታ አይጠጉም። ትክክለኛ ተቅዮች አላህን የሚፈሩ። ሌሎች ቴሌቪዥን ላይ ምናምን ላይ ታክሲ ላይ መንገድ ላይ ሱቅ ላይ ወንድ የተላመዱ ሴቶች በጭራሽ ይሄ ሊሆን አይገባው። የሰሃቦችን አቋም ተመልከቱ እስኪ። እናታችን አይሻ ባለችበት ሰዓት ተመልከቱ። ነቢዩ የአሁኑ ሴቶችን ባህሪ ቢያዩ ኖሮ መስጊድ የሚከለክሉ ነበር ነቢዩ አለች። ተመልከት፣ እናታችን አይሻ በነበረችበት ሰዓት የእኛ ጉዳችን ፈልቷል።
እኛ ራሳችን እኮ ተላምደናል። ከተማ ሲኬድ አብዛኞቹ ቤተሰቦች ከተማ የቀበሌ ቤት ይኖራቸዋል። አንድ ቤት ቆጥ ምናምን ያደርጉና የአክስት ያጎት የምናምን ልጅ አንድ ላይ ነው የሚተኙት፣ ሴትና ወንድ ተቀላቅለው በአንድ ብርድ ልብስ። ማህበራዊ ኑሮ ተቅዋ ስለቱል አርሃም ማሻአላህ አንድ ላይ ያስተኛቸዋል። ይሄን ተላምዶ ስላደጉ ወንድን መጠንቀቅ ከወንድ ጋር ያላቸው ጥንቃቄ የወረደ ይሆናል። የወረደ። አንድ ጊዜ የሆነ ቦታ ሲሄድ የሆነች ትንሽዬ የህፃን ልጅ ነች፣ ከሳውዲ መታለች፣ ከእናቷ ጋር ነው ያለችው። የሆነ ቦታ ስትሄድ ኡ እያለች መጣች። ምን ገጥሟት ነው ብዬ ስጮህበት የነበረው ቦታ ሲሄድ ምንድነው ስላት ወንዶች አሉ እዛ ውስጥ አለች። አየህ ተርቢያ፣ የሄደችበት ቦታ ወንዶች ተሰብስበዋል። ወንዶች ላይ ሳላቅ እጄ ገብቼ ነበር ብላ ትሮጣለች። ትንሽ ልጅ ነች። ከዛ በኋላ አንድ እህት አለቻት እዛ ጋር። ለምን ጮኸች ሲባል ወንዶች አሉ። እህቴን አበላሸቻት እናቴ አለች። እናቴ እህቴን አበላሸች አለች። ለምን? ከወንድ ጋር እንዳትገናኝ ያደረገቻት አለች። እቺ ኢትዮጵያ ያለችው የተበላሸችው አቅል መገልበጥ እንደዚህ ነው። አሁን እኮ ጭራሽ ጭራሽ የሙስሊም አንዳንድ ወጣቶች ጥቡቅ የሆነች ልጃገረድ የሆነች ሴት ማግኘት ይከብዳል የሚባልበት ደረጃ ላይ ደርሰናል። አልደረስንም? አልደረስንም የሚል ሰው የለም የለም አለ። ይሄ ለሙስሊም እህቶቻችን ውርደት ነው አይደለም? አይደለም፣ ውርደት ነው። ውርደት ነው ለሙስሊም እህቶቻችን። ከትዳርም በፊትም ከትዳርም በኋላ ይሁን በሐራም መነካካት ሐራም ነው። Life ሽን ቅጪው የሚባል ነገር የለም። ሳታጠኚ ሳታጠናው ሳትሞክሩ እንዳትገቢ የሚባል ነገር አለ። አይሁዳና ነሳራ ያመጡ ተሞካከሩ። መጀመሪያ ትዳር ውስጥ ከገባችሁ በኋላ ትጨቃጨቃችሁ ይላል። በጀሃነም ይሞካከራል እንዴ? በዝሙት።
ولا تقربوا الزنا إنه كان فاحشة وساء سبيلا.
እንዳትቀርቡት እኮ ነው ያለው አላህ። መንገዱ የከፋ ነው። ስለዚህ ሴቶቻችን ሊለብሱት የሚገባው ሙሉ አካላቸውን ሊሸፍኑ ይገባል። ነቢ ዓለይሂ ሰላቱ ወሰላም ما تركت بعدي فتنة አሉ። ነቢ ዓለይሂ ሰላቱ ወሰላም ፍትናን ትቼ አልሄድኩም አሉ የአላህ መልእክተኛ። አልተውኩም አሉ። هي أضر على الرجال በወንዶች ላይ ፍትናን ትቼ አልሄድኩም አሉ ነቢ ዓለይሂ ሰላቱ ወሰላም። من النساء متفق عليه። ከሴት በላይ ፍትናን ትቼ አልሄድኩም አሉ ነቢ ዓለይሂ ሰላቱ ወሰላም። ሴቶች ፍትናዎች ናቸው፣ ፈትናዎች ናቸው። እንዳትቀርቡ ይፈትኑሃል። ምናልባት ኢማን ጠንካራ ነው ምናምን ብለህ ጠጋ እንዳትል አላህን ፍራ፣ ይፈትኑሃል። ነቢ ዓለይሂ ሰላቱ ወሰላም ናቸው የተናገሩት። በወንዶች ፍትና ትቼ አልሄድኩም ከሴቶች በላይ። እንደነገርኳችሁ ነው። ቃላታቸው ያማልላል። ሽቶ ይቀባሉ፣ ማስቲካ ያስጮሃሉ፣ ሊፕስቲክና chapstick ይጨምራሉ፣ የውስጥ ልብሳቸውን እያሳዩ ይሄዳሉ። በየቀኑ የሚገዙት ኮስሞቲክስ ብዛቱ አንዳንድ ቤት ሀብታም ቤት ከገባ ግድግዳው በሙሉ ቅባት ተደርድሯል። ምንድን ነው? የልጄ ነው ይላል። አንዳንድ አባቶች ደይፎች ናቸው። ግዢ ይላል። ይሄንም ግዢ፣ ይሄንም ግዢ፣ ከጓደኞች እንዳታንሺ። ትምህርት ቤት የሆነ ውድ ወስዶ ያስገባታል። ሹፌር ይቀጥራል። ትቀጣጠራለች። ስልክ ሰጥቷታል። እንደፈለገች ታወራለች። በየቀኑ መልክ የሚቀይርላቸውን ቅባት ይገዛል። ዛሬ ቀይ ከሆነች ነገ ደግሞ ጠየም የሚያደርግ ትቀባለች። ይሄን ሁሉ የሚያደርጉ የሙስሊም አባቶች አሉ። ለጀሃነም ልጆቻቸውን የሚሸጡ በገንዘብ በገንዘብ ገንዘብ ሰጥቶ ለጀሃነም ይሸጣሉ። አላህን ፍሪ፣ ቁርአን ቅሪ፣ ለይል ስገጂ፣ ጾም ጹሚ፣ ሱናን ጨምሪ፣ ሂጃብሽን ልበሺ፣ መስጊድ ተመላለሺ፣ መድረሳ ግቢ፣ ንቃብሽን ልበሺ። የለም ከልጆች ከማንም እንዳታንሺ ብሎ ቅባት ይደረድርላታል። በዛው ሐላቷ ደግሞ ወደ አኼራ ትሄዳለች። ለጀሃነም ይሸጣል። አንዳንድ የሙስሊም ነጋዴ ወይንም ደግሞ ሀብታሞች ልጆቻቸውን ይሸጣል። አማ የድሮዎቹማ የታወቀ ነው። ውስጣቸው ንጹህ የነበሩ የድሮ አባቶቻችን ሴት ልጃቸው ከ10 ሰዓት በኋላ ግቢ ከገባች አለቀላት፣ ይቀጠቅጧት ነበር። ድሮ ከወንድ ጋር ከታየች ጭራሽ ደም ያፈስላት ነበር። የእንትና ልጅ ከወንድ ጋር ነበረች ገበያ ላይ ይጨፈር ነበር። ድሮ ድሮ አንድ ሀገር ላይ አንድ ዝሙት የሰራች ሴት አለች ከተባለ ወይም ደግሞ በዝሙት የሆነ ልጅ ተወለደ ከተባለ ገበያ ላይ ይጨፈር ነበር አይጨፈርም? ይጨፈር ነበር፣ ይጨፈር ነበር። እናንተ አታውቁም፣ አባቶቻችን ያውቃሉ። አሁን ግን እንዲህ አይነት ሀያዎች አላህ ካዘኑላቸው እህቶቻችን፣ አላህ ካዘነላቸው አባቶቻችን ውጭ እየተዳፈሩ ወደ ወንጀሉ እየገቡ ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም ከኔ በኋላ ፍትናን ትቼ አልሄድኩም ከሴቶች በላይ አሉ ነብዩ አለይሂ ሰላቱ ወሰላም። ሌላ ነብዩ አለይሂ ሰላቱ ወሰላም እነ ዱንያ ሁልወቱን ኸድራ ጣፋጭና አረንጓዴ ነች አሉ ነብዩ አለይሂ ሰላቱ ወሰላም ዱንያ። ወኢነ ላሃ ሙስተኽሊፉኩም ፊሃ አላህ ሱብሓነሁ ወተዓላ እሷ ላይ ምትክ አድርጓቸዋል። ፈየንዙረ ከይፈ ተዕመሉን ምን እንደምትሰሩ ይመለከታል አሉ ነብዩ አለይሂ ሰላቱ ወሰላም። ፈተቁ ዱንያ ወተቁ ኒሳ ዱንያንና ሴትን ተጠንቀቁ አሉ ነብዩ አለይሂ ሰላቱ ወሰላም። ተጠንቀቅ፣ ዱንያም እንደዚሁ ጣፋጭ ነች፣ አኼራን ታሳጣለች። ስንቶቹ ናቸው ለዱንያ ብሎ ህይወታችንን የሚያጡት፣ ዘረኝነት ውስጥ ገብተው የሰው አንገት የሚቆርጡት? ስንቶች ናቸው ለዱንያ ዲናቸውን የሚሸጡት? ነብዩ አለይሂ ሰላቱ ወሰላም ዱንያና ሴትን ተጠንቀቁ አሉ ነብዩ አለይሂ ሰላቱ ወሰላም። فإن أول فتنة بني إسرائيل كانت في النساء የበኒ እስራኤሎች የመጀመሪያ ፍትናቸው በሴቶች ጉዳይ ነበር። ተጨማለቁ ከሴቶች ጋር፣ አላህ ፈተናቸው። አላህ ያስቀመጠው ሁዱድ ላይ አልተቀመጡም። አላህ የደነገገው ድንጋጌ ላይ አልቆሙምና የእነሱ ፍትና በሴት ነበር አሉ ነብዩ አለይሂ ሰላቱ ወሰላም። የኛው በዝቷል። እንደው ነብዩ አለይሂ ሰላቱ ወሰላም ኡማዎቼን በአንድ ላይ እንዳያጠፋ አላህ አልገባልኝ ስላሉ እንጂ ልዋጥ አለ የለም። አሁን በአሁኑ ጊዜ ራቁት የሚሄዱ ሴቶች አሉ የሉ? ዝሙት ቤት በግልጽ አለ የለም? የዝሙት ቤት ነው ተብሎ ተጽፎበት መጠጥ አለ የለም? ሚዛን ማጉደል አለ የለም? በአላህ ላይ የሚዋሹ ሰዎች አሉ የሉ? ከዚህ በፊት የነበሩ ሰዎች የጠፉበት፣ የተወሰኑ ምድር የሰመጠባቸው፣ የተወሰኑት ከላይ ጠጠር የወረደባቸው፣ የተወሰኑት በጩኸት፣ የተወሰኑት በንፋስ የጠፉበት ወንጀል አሁን አለ። ቀስ በቀስ ነው እየወሰደን ያለ። ኮሮና ይመጣና የተወሰነውን አመድ ያደርጋል። አንድ ላይ እንዳንጠፋ ተብሏል። ሐኪም ቤት ሰልፍ ነው። የሙስሊም ሴቶች ሐኪም ቤት ተጣቧል። ለምንድን ነው? ሆዳ ደርቋል። ገና ይደርቃል፣ ይደርቃል። ለምን? አላህን አምጻለች። የለበሰችው ልብስ ራቁቷል እኮ ነው። ከላይ ተቀብታለች። ክኒን በየጊዜው ትውጣለች። መርፌ ታስወጋለች እንዳትወልድ። ወንድ ትጨብጫለች። ሆዴ ደረቀ ትላለች። ይደርቃል፣ ገና ይደርቃል። ካንሰር የያዘ ገና ሌላም ነገር ቢኖር አይገርመንም። ሰውነትም ሊመግል ይችላል። አላህ ታምጾ ራቁት እየተካሄደ ልጅ ይፈለጋል እንዴ? ሀታ ሰው ታሞባቸው ኦክሲጅን ላይ ያለ ሰው ሊጠይቁ ሲመጡ የሙስሊም ሴቶች ጫማ እያስጨው ሽቶ ተቀብቶ እየረበሹ ትደነግጣለህ። አንዳንዴ አላህን አይፈሩም አብዛኞቻቸው። እነዚህን ስጠይቃቸው እኮ ምናልባት ኢማን በቀልብ ነው ይላል። ኢማን በቀልብ ነው ይላል። ይሄ ከተብሊጎች ከሱፊዎች የለመዱትን ኢማን በቀልብ ነው ይላል። ኢማን በቀልብም ነው፣ በምላስም ነው፣ በተግባርም ነው። ይሄ ነው ያለ ሱናዎች ቃይዳ። በምላስ ትናገራለህ፣ በቀልብ ትቋጥራለህ፣ የምትታዘዘውን ትታዘዛለህ። ስለዚህ የበኒ እስራኤሎች ፍትና በሴቶች ነበሩ አሉ። ይሄን ሙስሊም የዘገበው ሐዲስ ነው። ሌላም ነብዩ አለይሂ ሰላቱ ወሰላም إياكم والدخول على النساء ነው። ነብዩ አለይሂ ሰላም በሴቶች ላይ መግባት አደራ ነው። ሌሎችን ተዋቸው። ይሄ ጫት የሚቅሙ ሰዎችን ምናልባት እነሱን አላህ ካዘነላቸው ውጭ ለማስተማር ረጅም ጊዜ ሊፈጅብን ይችላል። አጨብጡ ስንላቸው ራሱ እኮ ቀልብ ደርቋል ነው አይደል የሚሉት አይደል? የነብዩ እጅ እናታችን አይሻ አንድ ቀን ሴት እጅ ነክታ አታውቅም ትላለች እናታችን አይሻ። ነብዩ አለይሂ ሰላቱ ወሰላም አጅነቢዩ የሆኑ ሰዎች ከሚጨባበጡ በጋለ ወስፌ ጭንቅላታቸው ቢቸከቸክ ይሻላል አሉ የአላህ መልእክተኛ። አጨብጥ ስትለው ዝምድና ልትቆርጥ ነው፣ ቀልብ ደርቋል ይላል። ከፍክራ ያመጣው ነብዩ አለይሂ ሰላቱ ወሰላም ሴቶች ላይ መግባትን አደራቸዋል። አለሱና የሆኑ ሰዎችም አላህን እንፍራ። ሴቶች ካሉ ተመለስ እንዳትገባ። አንዳንድ ሩቃ የሚቀሩ ሰዎች አላያችሁም? ያስጨንቋቸዋል። ጭንቅላታን ይይዛል፣ ተወ ይልባታል፣ ይልባታል። ነቃባ እዚህ ጋር ያሻል እንደዚህ ነዑዙ ቢላህ። ለእሷ እኮ አይደለም ቅራት የሚያስፈልጋት፣ ለራሱ ነው የሚያስፈልገው። ለራሱ ሊቀራበት ይገባል። አጅነቢ ሴት እያጨማለቀ ከእጁ ምን አለ? እጅ ላይ መድኃኒት አለ? እጅ እጃችን አለ። ቀርአ ቁርአን መቅራት ያለብህ አዳቡን፣ ደንቡን፣ አባት ወንድም አጎት ባለበት ቅራላት። በሂጃብ ጀርባ አማ አቅርበ ሩቃ ቤት ነው ከፍቷል። ኡስታዝ ሱንይ ነው። ጭንቅላቷን ይዞ ጫን በላት ወደታችን። አውዙ ቢላህ። እንዲህ አይነት ያለበት ቦታ እህቶቻችን እንዳትልኩ፣ ራሳችሁ ቅሩባቸው። እህቶቻችን ራሳቸው ይቅሩ። ምንም የሚለይ ነገር የለም። የቻለችው ፋቲያ ከሆነ ፋቲያ፣ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس። እሱ ጋር የተለየ ነገር የለም፣ ምንም የለም። ምናልባት ከሱ የአንቺ ኢማን ሊበልጥ ይችላል። ራስሽ ቅሪ እዚህ ጠዋትና ማታ። ሩቃ ቤት ነው ተብሎ ተከፍቶ ወንጀል ጭምልቅ ነው በቃ። እኔም ተሰርቶብኛል። ደግሞ አላህን አይፈሩም። ሚዲያ ላይ ቀርቦ ተሰርቶብኛል አለ። አላህን አይፈሩም። እስልምና ሊያዋርዱ በእኔ እንዲህ ተሰርቶብኝ፣ በእኔ እንዲህ ኡስታዝ እንደዚህ ሁኜ ምን ይሻላል ወስዶ ቁርአን እቀራባታለሁ ብሎ እያስቀራበት ማለት ነው። ተከላከል። እንዲህ አይነት ፈሳድም ካለ ካየ እንዳትፈዝ፣ አስቁም። ጀግናው ያንተ እህት ብትሆን እንደምትቆረቆረው ሌላ ቦታ መታ ደግሞ ሙስሊም እህት ላይ እንደዚህ አይነት ግፍ ሲሰራባት አስቁም፣ አስቁም። መጭመቅ፣ ማሸት፣ እንደዚህ መጨበጥ የለም። ቁርአን ቅራ። አባት፣ ወንድም፣ ሂጃብ ጀርባ ሀታ ሌላ ቦታ ለንግድ ተብሎ የተከፈተ ቦታ ባትሄዱ ነው የሚሻለው። ስራው አይቻልም ሐራም ነው እንኳን ባንለው፣ መስፈርቱ እንኳን ሟላ ባንለው ይቅርባችሁ። ቤታችሁ ላይ ውስጡ ሁላችንም እንልመድ። ምንድን ነው ቁርአን ለአንድ ኡስታዝ ብቻ ነው? ሁላችንም ማከም እንልመድ። በቃ ነፍሳችን እናክም። ቁርአን መድኃኒት ነው። እህቶቻችን እናክም፣ እናቶቻችን እናክም፣ ጎረቤታችን እናክም፣ ራሳችን እንጨርስ። ገንዘብን አውጥቶ ከገጠር ሩቃ ቤቶች ብትሄዱ ተጨናንቋሉ። ከየት ነው የመጣሽው? ከስልጤ ዞን። ከየት ነው? ከኦሮሚያ ክልል። ከየት ነው? ከአማራ ክልል። ከየት ነው? ከእንትን ክልል መጣሁ ትላለች። ምን ልታረጊ? ሩቃ ሊቀራብኝ። መጀመሪያ ጂኒ ያዛት በየመንደሩ ስትዞር ነው እሱ። ጂኒ ያዛት በየመንደሩ ውስጥ ምናልባት ኢማን ላይ ጠንካራ ሆኖ የሚያዙ እህቶቻችን ጥቂቶች ናቸው። ራቁቷን ስትሄድ ሙዚቃ ስትጨፍር መሬት ዱብ ስትል መጥቶ ጋማ ይላል። ሽንት ቤት መግባት ዝክር አታውቅ፣ አወጣጥ አታውቅ፣ ቤት መግባት መውጣት የመተኛት አያውቁም የለም። አማ ተቅዮች ጋር አብሮ መቆየት አይችልም። ሸይጣን ታነደዋለህ። ጀማ በመስገድ ቁርአን በመቅራት ዝክር በማለት የጠዋትና የማታ ሰደቃ በመስጠት ይነዳል። ከአንተ ጋር መቆየት አይችልም፣ ይጠፋል። ባመኑ ሰዎች ደግሞ ስልጣን የለውም ብሏታል አላህ። ስለዚህ እንዲህ አይነት ነገሮች ልንጠነቀቅ ይገባል። ሴቶች ላይ መግባት ክልክል ነው። በተለይ ጂን ያወቅን ሰዎች ኡስታዞች አላህ ልንፈራ ይገባል። ሌሎች ሰዎች ከኛ ምንድን ነው የሚወርሱት? እኛ ከሴቶች ጋር እንደፈለግን የምንሆን ከሆነ አንዳንድ አለሱና ነኝ እያለ ያለ ማህረም ሴትን ይዞ ዱባይ ይሄዳሉ፣ ሳውዲ ይሄዳሉ። ከቡታጅራ አዲስ አበባ፣ ከወራቤ አዲስ አበባ፣ ከአዲስ አበባ ወራቤ የሰው ሴት ይዞ ይሄዳሉ። ምንድን ነው አንተ ለሁሉም ማህረም ነህ እንዴ? ነው እንዴ? ይዞ ይዞር ሰዋል ይዞ ከዛሬ 15 ወይም ደግሞ 20 ዓመት በፊት በብዛት ወደ ውጭ ሲሄዱ የነበሩ ደረሶች ናቸው። አላህ ይመልስልን። ስንት ነቃ ያሉ ወንድሞች ደረሶች አቀራራቸው፣ ዳዕዋ አደረጋቸው፣ ያስተምሩታቸው ስልት ደስ የሚሉ ሴቷ ትመጣና ገንዘብ ትከፍላለች፣ ባሌ ነው ብላ ይዛው ትሄዳለች። ባል አይደለም ደረሳ ነው ግን ወስዶ እዛ ኤርፖርት ይለያያሉ። ጠይቋቸዋል። እዚህ ሳውዲ ኤምባሲ ምንህ ነች? ምስቴ ነች። ማነው ስሟ? ከዲጃ። ከዲጃ ማን? ከዲጃ ሙሐመድ። የት ነው ሰፈራችሁ? ወራቤ። መጀመሪያ ኮርስ ይወሰድ ነበር። ኮርስ ይወሰዳል። እንደዚህ ብሎ ይወስዳታል። ሳውዲ ኤርፖርት ላይ ሰላም አለይኩም ጀዛሽን አላህ ይክፈልሽ ይለያያል። እሷ ይዛ የሰራችው ወንጀል አንተ ላይ ነው የሚሆነው እስከ ቂያማ ቀን ድረስ አንተ ላይ ተሸክመው አማመላ ታቀርበዋል። አንደኛው ራስን ይሸውዳል። አላህ ለመሸወድ ሞክረሃል። አላህ የሙስሊም መሪዎችንም ሸውዳ ምስቴ ያልሆነችው ምስቴ ነች ብለህ አስገብተህ ለቀሃል። እዛ አላህን ልትፈራ ይገባል። ስለዚህ በሴቶች ላይ መግባትን አደራ አሉ ነብዩ አለይሂ ሰላቱ ወሰላም። ከዛ በኋላ አንድ አንሳሪ የሆነ ሰው የባል ወንድምስ ብሎ ጠየቃቸው ለነብዩ አለይሂ ሰላቱ ወሰላም። እሱማ ሞት ነው አሉት ነብዩ አለይሂ ሰላቱ ወሰላም። ወንድምስ ሳውዲ ይሂድ አዲስ አበባ ይሂድ ማንን አገባ ብሎ ነው የሚሄደው? ወንድሙን ቤት አስቀምጦ ይሄዳል። ጠብቅ ብሎ ይሄዳል። እሱ ሞት ነው አሉ ነብዩ አለይሂ ሰላቱ ወሰላም። አይቻልም። ያንተ ወንድም ለሚስት ምንም አይደለም፣ ቤት እንዳይገባ አንተ በሌለህበት እንዳይገባ፣ አንተም የእሱን ቤት ገብተህ እንደፈለግህ አትሁን። የእሱ ለአንተ አጅነቢይ ነች፣ ያንተ ደግሞ ለእሱ አጅነቢይ ነች። ሌላው ነብዩ አለይሂ ሰላቱ ወሰላም لا يدخلن رجل አንድ ሰው እንዳይገባ بعد يومي هذا على مغيبة ይላሉ ነብዩ አለይሂ ሰላቱ ወሰላም። ባሏ በሌለ በሆነች ሴት እንዳይገባ አሉ ነብዩ አለይሂ ሰላቱ ወሰላም። እንዳትገባ የአዲስ አበባ ወይንም ደግሞ የተለያየ ሀገር ነጋዴዎች እንደተፈተኑት እንዳትፈተን አላህን ፍራ። ነጋዴዎች ቻይና፣ ዱባይ፣ ኳታር ምናምን ሲሄዱ ለጓደኛው ያመጣና መኪናዬን ቁልፉን እንካ፣ ሚስቴን ሱቅ አድርስልኝ፣ ማታ መልሳት፣ አስቤዛ ያስፈልጋት ግዛላት ብሎ የሱን ሚስት በሱ መኪና ገቢና አስቀምጦ ያኛው ይዞ ይሄዳል። ሲመጣ አብሮ ኤርፖርት ሄዶ ይቀበሉታል። ማን ነው? ጓደኛው። አውዙ ቢላህ። እሱ ከተፈተነበት ነገር አላህ ይጠብቃል። መኪናውን ሰጥቶ ሚስቴን አደራ ብሎ ይሄዳል። ነብዩ አለይሂ ሰላቱ ወሰላም ባሏ የሌለ የሆነች ሴት ላይ መግባትን አደራቸው አሉ ነብዩ አለይሂ ሰላቱ ወሰላም። إلا ومعه رجل አንድ ሰው አብሮት ቢሆን እንጂ ለሀጃው እንኳን ብትገባ ሰው መኖር አለበት። ዝም ብለህ ሩጠህ እንዳትገባ በአላህ ፍራ። አብሮ ሰው ቢኖር እንጂ አሉ ነብዩ አለይሂ ሰላቱ ወሰላም። أو اثنان አሉ ወይንም ደግሞ ሁለት ሰዎች አብሮት ቢሆን እንጂ ብቻውን እንዳይገባ አሉ። أخرجه مسلم። ይሄንን ኢማም ሙስሊም ዘግቦታል። በአሁኑ ሰዓት ታውቁ የለ የሆነ ጩኸቱን እንኳን ከሰማ ሰውዬው የለም ዘሎ ይገባል። ችግር ስለገጠማቸው ሰው ይዘና ጎረቤትን ቀስቅስ፣ ተነስ ሙስጠፋ ተነስ፣ አብረን እዚህ ቤት እንግባ ችግር አለ ብለህ ይዘግባል። ለብቻ እንዳትገባ ነብዩ አለይሂ ሰላቱ ወሰላም ከልክለዋል። ሌላው ነብዩ አለይሂ ሰላቱ ወሰላም صنفان من أهل النار አሉ ነብዩ አለይሂ ሰላቱ ወሰላም። ሁለት ሰዎች የጀሃነም ሰዎች ናቸው አሉ። እኔ ያላየኋቸውም አሉ የአላህ መልእክተኛ። አንደኛ በዱላ እየቀጠቀጠ የሰውን ገንዘብ የሚቀበል አሉ ነብዩ አለይሂ ሰላቱ ወሰላም። ሌላ ደግሞ ራቁታቸውን የሚሄዱ ሴቶች እኔ ያላየኋቸውም የጀሃነም ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። አሁን ያሉ በእስልምና አለባበስ ስም የተሸወዱ የሙስሊም ሴቶች አይነት ማለት ነው። ሌሊት 9 ሰዓት 10 ሰዓት ነው እኮ የሚነሱት። አንተ ሌሊት ትነሳለህ፣ እነሱ በዛ ሰዓት ተነስተዋል። የሉ ምን ያደርጋሉ? ጸጉራቸው ትንሽ ከሆነ ለአንድ ሂጃብ ከውስጥ ይጠቀልሉበትና ጠቅልሎ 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 ከከረረ በኋላ እንዲያቆሙታል። ከዛ በኋላ ሂጃብ አምጥተው ይደረድሩለትና እንዲያስሩታል። እንዲህ አይነት ሰዎች ጀነት አይገቡም አሉ ነብዩ አለይሂ ሰላቱ ወሰላም። የሌሎችንም ቀልብ የምትስብ እሷም ቀልባ ወደ ሌላ ያዘነበለ አላህን ከመታዘዝ የተራቆተች የሆነች ሴት እቺም ጀነት አትገባም አሉ ነብዩ አለይሂ ሰላቱ ወሰላም። لا يدخلن الجنة ولا يجدن ريحها፣ አረ ጀነት አይገቡም ሽታዋን የማያገኙም አሉ ነብዩ አለይሂ ሰላቱ ወሰላም። የጀነት ሽታ ደግሞ በእንዲህ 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 አይነት ርቀት ነው የሚገኘው ብሎ ነብዩ አለይሂ ሰላቱ ወሰላም ተናገሩ። ይህን ሙስሊም የዘገበው ሐዲስ ነው። ሌላኛው ንቃብም ቢለብሱ ምኑም ቢሸፋፈኑ ሽቶ ተቀብቶ መውጣት አይችሉም ሴቶቻቸው። ነብዩ አለይሂ ሰላቱ ወሰላም መስጂድ ከመጡ ሴቶች ሽቶን ተቀብቶ እንዳይመጡ ብሎ ከልክሏል የአላህ መልእክተኛ። ያው ቅድም ላነሳላችሁ እንደሞከርኩት ለሚስቶቻችንም ይሁን ለእናቶቻችንም ይሁን ለሌሎችም ለሙስሊም ሴቶች ያለ ማህረም ነብዩ አለይሂ ሰላቱ ወሰላም መንገድን ከልክለዋል። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም لا يحل لامرأة አሉ፣ ለአንዲት ሴት አይፈቀድላትም አሉ ነብዩ አለይሂ ሰላቱ ወሰላም። تؤمن بالله واليوم الآخر በአላህና በመጨረሻው ቀን ለምታምን ሴት አሉ تسافر مسيرة يوم وليلة አሉ አንድ ቀን ከነ ሌሊቱ መሳፈር አይቻልላትም አሉ ነብዩ አለይሂ ሰላቱ ወሰላም። ኳታር፣ ሳውዲ፣ ዱባይ፣ ቻይና ለንግድ የሚልኩ የሙስሊም አባቶች ባሎች አሉ። እሱ ቤት ቁጭ ብሏል። ሚስቱ ቻይና ከወንዶች ጋር ነግዳ ትመጣለች። ተቀብሎ ይበላል ገንዘብ፣ መኪና ትገዛለታለች። ፋጡማ እንደፈለግሽ ይላታል። በቃ እንደፈለግሽ። እሱ ትምህርት ቤት ልጆች ያመላልሳል፣ ወይንም ደግሞ ከጓደኞቹ ጋር እየቃመ ማታ ማታ ይገባል። እሷ ቻይና ነች የለች። ነብዩ አለይሂ ሰላቱ ወሰላም በአላህና በመጨረሻው ቀን ያመነች ሴት ኢማን የሌላት የኢማንን ልብስ የተነጠቀች ሴት እንደፈለገች መንቀሳቀስ ትችላለች፣ አላህና ነብዩን እስካልፈራች ድረስ። አማ በአላህና በመጨረሻ ቀን ያመነች ተቅዋ ያላት ተቅይ የሆነች ለቀብሯ የምትዘጋጅ የቅያማን ቀን የምትፈራ ራቁቴን አላህ ዘንድ ቆማለሁ ብላ የፈራች ጀነትን የከጀለች ጀሃነምን የምትፈራ ሴት የአንድ ቀን ከነሌሊቱ መሳፈር አይቻልላትም አሉ ነብዩ አለይሂ ሰላቱ ወሰላም። إلا ومعها ذي محرم ማህረም ሊሆናት የሚችል ሰው አባት፣ ወንድም፣ ባል፣ አጎት አብሯት ሊሄዱ የሚችሉ አካሎች ካሌሉ በስተቀር አለው ነብዩ አለይሂ ሰላቱ ወሰላም። እኛ እኮ በአሁኑ ጊዜ ቀልባችን ደከመብን በጣም ኢማናችን ባዶ ስለሆነ እህቱ ሳውዲ ነች ምንም አይመስለውም፣ ገንዘብ ይቀበላል።
ሀታ አንዳንድ አባቶቻችን ከልጆቻቸው ጋር ሳይገናኙ አኼራ ይሄዳሉ። እሷ ይዛ አልቅሳ ምን ብላ አብዳ አባቷ እናቷ ከሞቱ በኋላ ወንድሞቿ ካለቁ በኋላ ባዶ ቤት መጣ ትገባለች። ምን አይነት ደስታ ነው የምታገኘው ከዛ በኋላ? እናትም ልጇን ልካ ገንዘብ እየተቀበለች ልጇን ሳታገኝ አኼራ ሄዳለች። የለም ምናልባት ቆርቆሮ ቤት ሰርታላት ሊሆን ይችላል። ባጃጅም ጨምራ ሊሆን ይችላል። ሐጅም አስደርጋ ሊሆን ይችላል። ዑምራም ጨምራ ሊሆን ይችላል። አላህን የምናምጽበትን ነገር ማቆምና መግታት መቻል አለብን። ስለዚህ ሴቶቻችን ከሀገር ወደ ሀገር ሊንቀሳቀሱ አይገባም። የሄዱም ካሉ ይመለሱልን፣ ይግቡ ወደ ሀገራቸው። ከዱንያ ጥቅም የአኼራው ይሻላቸዋል። አገራቸው ላይ ገብቶ ቁርአን እየቀሩ እያስቀሩ መንሃጀ ሰለፍን እያስተማሩ ትዳራቸውን ይዞ አንድ ልጅ ሁለት ልጅ ሶስት ልጅም ቢሆን ወልዶ ከሞቱ በኋላ ዱዓ የሚያደርግላቸውን ሰው ጥሎ ቢሄዱልን ይሻለናል። ንብረት ሙስሊሙ እጅ ላይ ሞልቶ አለው። አባቶቻችን ማረስ ይችላሉ፣ መቅበር ይችላሉ። ወንድሞቻችን አገር ውስጥ ከሀገር ውጭ ተሸክመው ምንም ብሎ በአቅማቸው ማምጣት ይችላሉ። ነገር ግን ሴቶቻችን ማግኘት ያለባቸውን ነገር ሳያገኙ አላህን ወንጅሎ ነቢዩን ዓለይሂ ሰላቱ ወሰላም ወንጅሎ ማዕሲያን ተዳፍሮ ሙንከራትን ተዳፍሮ ወደ አኼራ ይሸጋገራሉ። ሁለቱም ሀገራቸው ላይ ተበላሽቶ ነው ወደ አኼራ የሚሰናበቱት። ስለዚህ ወደ ውጭ የምንልክ አባት፣ እናት፣ ወንድም የምንሄድም እህቶች አላህን ልንፈራ ይገባል። አላህና ነቢዩን ማመፅ አለበት። ያለ ማህረም መጓዝ አለበት። እዛም ከአጅነቢይ ጋር ነው የሚቀመጡት። ስለዚህ እነሱ እንዲነግዱና እነሱ ተሸክሞ እነሱ አንጀታቸው እስኪበጠስ ድረስ ለፍቶ አምጥቶ እንዲያበሉን አይደለም እኛ የታዘዝነው። እኛ ላባችንን ጠብ አድርገን አምጥተን እነሱን ማስተዳደርና እነሱን መደገፍ እንዳለብን ነው የታዘዝነው። በዚህ ነው ልንበረታ የሚገባው። አላህ Subhanahu Wa Ta'ala ሴቶቻችን ወደ ትክክለኛው አላህና ነብዩ አለይሂ ሰላቱ ወሰላም ወደሚፈልጉት አለባበስና ወደሚፈልጉት አናኖር አላህ ይመልስልን። እኛም የአላህን ሸሪዓ ህገ ደንብ ተንፊዝ የበላይ የምናደርግ ጀግኖች አላህ ያድርግልን። በሰራነው ግፍና በደል የመጣውን ወረርሽኝም አላህ ገለል ያድርግልን። ወደ መስጊድ፣ ወደ መድረሳ፣ ወደ ዳዕዋ፣ ወደ ዲን፣ ወደ ቅራት መልሶን በሰላም እቺን ሀገር የምንሰናበት ሰዎች አላህ ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።